ሰላም ሰላም ለእናንተ ይሁን ቅዱሳን በመላው ዓለም የምትገኙ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን አላችሁ? እግዚአብሔር አምላክ ይባረክ። ዛሬ ከመጽሐፈ ነገሥት ምዕራፍ 6 ሁለተኛ ነገሥት ቁጥር 8 ላይ ያለን ቃል አንስቼ ነው የእግዚአብሔርን ቃል share አረጋችኋለሁ። እግዚአብሔር አምላክ ይባረክ። መጽሐፍ ቅዱስ ሲናገር ቆላስይስ 3:1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በአብ ቀኝ እንዳለ ይላል። በላይ ያለውን እሹ እንጂ በምድር ያለውን አይደለም ስለሚል በክርስቶስ የሆነውን ነገር በማሰብ ከዚህ ዓለም ስርዓትና አሰራር ውስጥ ነፃ መውጣት እንችላለን ማለት ነው። እግዚአብሔር ይባረክ። ስለዚህ በላይ ያለው የእግዚአብሔርን ጉዳይ እግዚአብሔር ያደረገንን ነገር ብቻ እንድናስብ የሚያወጋ የሚያሳይ መልእክት ነው ይዤላችሁ የመጣሁት። እግዚአብሔር ይባረክ። መጽሐፍ ሲናገር ነገሥት ምዕራፍ 6 ቁጥር 8 ላይ የሶርያም ንጉሥ ከእስራኤል ጋር ይዋጋ ነበረ፣ ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን፣ የእግዚአብሔርም ሰው ሶርያውያን በዚያ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ ይላል። ታሪኩን የምናገኘው ሙሉውን ከዚህ ከቁጥር 8 ጀምሮ እናገኘዋለን። ላስተላለፍ የፈለግኩት መልእክት ምንድነው ሲባል እኛ መጽሐፍ ቅዱስ ሲናገር ቆሮንቶስ 15 ላይ ለጽድቅ የነቃችሁ ሁኑ ይላል፣ ለኃጢአት የሞታችሁ። ይሄ ማለት ምን ማለት ነው? አእምሯችን መንቃት ያለበት ለእግዚአብሔር ጉዳይ ነው። ለጠላት ጉዳይ አይደለም፣ ለሰይጣን ጉዳይ አይደለም፣ ለበሽታ ጉዳይ አይደለም፣ ለዚህ ዓለም ስርዓት አይደለም። ሁሌም ልናስብ የሚገባውና አእምሯችን ሊነቃ መንፈሳችን ሊነቃ የሚገባው ለጽድቅ ጉዳይ ነው። እግዚአብሔር በክርስቶስ ኢየሱስ ላደረገን ነገር ነው ማሰብ ያለብን። በዚህ ዓለም ላይ ብዙ ሰዎች ግን ከሃይማኖት አስተምሮ ሊሆን ይችላል፣ ካለማወቅ ሊሆን ይችላል። ብዙ ጊዜያችን ትኩረት የምንሰጠው የህሊናችን የሚነቃው በጠላት ላይ ነው። ስለዚህ እዚህ ጋር ኤልሳና ግያዝን ስለምናገኝ እነሱ ላይ ትንሽ የሚያተኩር ነገር ስለምነግራችሁ ነው። እግዚአብሔር አምላክ ይባረክ። እና የሶርያው ንጉሥ ተደብቀን እስራኤላውያንን በዚህ እንመታለን ሲል ኤልሳ አይኑ የተከፈተ ስለነበረና ያይ ስለነበረ የጥበብና የመገለጥ መንፈስ ይሰራበት ስለነበረ ለእስራኤል ንጉሥ ይልክበታል። በዚህ እንዳታልፍ እስራኤላውያንን ሊመታ የሶርያው ንጉሥ ተደብቋልና ስለዚህ በዚህ እንዳታልፍ ይነግረዋል። በኋላም የሶርያው ንጉሥ ተደብቆ ብዙ ቀን እስራኤላውያንን በመንገድ አላገኘ ሲያውቅ ማን ነው ከኛ ውስጥ መረጃ የሚያቀብል አለ? በዚህ ንጉሱ እንዳያልፍ እስራኤል በዚህ እንዳያልፍ information የሚያቀብለው ማን ነው ብሎ ጠየቀ። አንድ ባሪያ ግን ሲያፋጥጣቸው ሁሉን ተነስቶ ንጉሱ እንደዚህ አይደለም፣ ነገሩ እንዲህ ነው። አንተ በጓዳ የምትናገረውን በቤት የምታወራውን ነገር በእስራኤል ንጉስ የሚያደርስ በእስራኤል ውስጥ ያለ አንድ ነብይ አለ፣ እሱም ኤልሳ ይባላል አለ። እሱ ስለሚነግር እሱ ስለሚያወራለት ንጉሱ ራሱን ይጠብቃል፣ በዚህ እንዳይመጣ የሚያደርገው ኤልሳ ነው ብሎ ስለዚህ ንጉሱ የሶርያው ንጉስ ኤልሳን አንገቱን እቆርጥ ዘንድ አምጡልኝ አለ። ስለዚህ በመላ እስራኤልን አስከበበ፣ ሰማርያን አስከበበና ኤልሳን ይዘው እንዲያመጡለት ንጉሱ ሰራዊት አሰፈረ። በጣም ልብ ብላችሁ ስሙኝ። በዛን ሰዓት ሲነጋ ይላል የኤልሳ ሎሌ የሆነው ግያዝ በማለዳ ሲነሳ ያየው በዙሪያው የከበቧቸውን ጠላቶች ነበረ። በዙሪያው የከበቡትን ሰራዊት ነበረ ያየው። ለኢትዮጵያ እንዲህ አይነት መልእክት አለኝ በጌታ በኢየሱስም በዚህ ውስጥ እናገራለሁ። ከከበባት ከየትኛውም የጨለማ ኃይል ይልቅ የከበባት እግዚአብሔር ይበልጣልና ከበባ ይበተናል በኢየሱስ ስም። ስለዚህ ግያዝ ያየው በዙሪያዋ እስራኤል የከበባትን ጠላት ነው ያየው። ዛሬም በኢትዮጵያ በእኛ በሃይማኖትም ሊሆን ይችላል በሀገራችን ጉዳይ ውስጥ የከበበንን ጠላት ሳይሆን እግዚአብሔር በሀገራችን ላይ ያለውን ትልቅ አጀንዳ ማየት አለብን። ሀገርም ብቻ ሳይሆን በግለሰብ ደረጃ የከበበንን ጠላት ሳይሆን የከበበንን እግዚአብሔርን። መጽሐፍ ሲናገር ኢየሩሳሌም ሆይ ከዛሬ በኋላ እግዚአብሔር በውስጥሽ ክብር፣ በዙሪያሽ የእሳት ቅጥር ይሆናል ይላል። ስለዚህ ሰው danger አጥር እንኳን አለኝ ብሎ ተኝቶ ያድራል። እግዚአብሔር የቀጠረው እግዚአብሔር የከበበው ሰው ደግሞ ከዚህ በላይ ሰላም ሊሰማው ይገባል። ስለዚህ የእግዚአብሔር ልጆች ሁሌም አእምሯችን ሊያስብ የሚገባው የእግዚአብሔርን ጥበቃና የእግዚአብሔርን መግቦት አቅርቦት ነው። ጸጋ ይብዛላችሁ። ስለዚህ ግያዝ ያየው አይኑ የተከፈተው የጠላትን አሰራር ለማየት ነው። ብዙ ጊዜ በ church ውስጥ በአገልግሎታችን ውስጥ ህዝቡን የምናስፈራራበት አንዱ ትልቁ መሳሪያ የሚሆነው ጠላትን በማሳየት ነው። አገልጋዮች ልንሆን እንችላለን። 40 ቀን ጾሜ ጸልዬ ስወጣ እኔ ሰይጣን የሚታየኝ ከሆነ እግዚአብሔር ላይ አልገባውም ጾም ጸሎት። ስለዚህ የምገባው ጾም ጸሎት እኔ የእግዚአብሔርን ክብር ላይ ነው። ፊቱን የምፈልገው እግዚአብሔርን ለማግኘት ነው እንጂ ሰይጣን አይቼ መጥቼ ሰዎችን ላስፈራራበት አይደለም። ጠላትን አይቼ አቤት ጠላት ኃይሉ ጉልበቱ አይደለም። ጠላት በክርስቶስ ኢየሱስ ከእግራችን ስር ወድቋል፣ ተሸንፏል። ምክንያቱም መጽሐፍ ሲናገር ሰይጣን እንደ መብረቅ ሲወድቅ አየሁት ነው የሚለው። ስለዚህ ግያዝ አይኑ የተከፈተው ለጠላት እንጂ ለእግዚአብሔር ጥበቃ አይደለም። የእግዚአብሔር ልጆች እንዲእመኑኝ ዛሬ እግዚአብሔር በእናንተ ዙሪያ በእኛ ዙሪያ የእሳት ቅጥር ነው፣ በውስጣችን ደግሞ ክብር ነው። ማንም አያቀለንም።
እግዚአብሔር አምላክ ይባረክ። ስለዚህ ግያዝ አይኑ የተከፈተው ለ demonic world፣ ለመንፈሳዊው ዓለም፣ ለጨለማው መንፈስ ዓለም ስለሆነ የሚያየው ሁሉ ሽንፈት፣ ውድቀት፣ አጋንንት ይታየኛል ምናምን ነው። አሁን በየካፌው አንዳንድ አገልጋይ ስናወራ ሰው ሁሉ አጋንንት ለማየት 40 ቀን መጾም አይጠበቅብኝም። እኔ መላው አጋንንት ነው የሚገዳደለው፣ አጋንንት ያለበት ነው። እንደፈለገው የሚሆኑ አጋንንት ያለበት ነው። አጋንንትን ለማየት ጾም ጸሎት መያዝ አይጠበቅብንም። መንፈሳዊ መሆን አይጠበቅብንም። ፍጥረታዊ ሆነን እንኳን ይታያል ስራው። ስለዚህ የግያዝ አይኖች ለዚህኛው የተከፈቱ ስለሆኑ መንፈሳዊውን ዓለም አያይም። ኤልሳ ግን እንዲህ አለው፣ ከዛ ተከበናል ልናልቅ ነው ብሎ ሲያስፈራራው፣ እንደዚህ አይነት ሰዎች ያዩትን ጠላት ለራሳቸው አይዙም፣ እናንተም ጋር መጥተው ያስፈራራሉ። ተከባል፣ ልትሞት ነው፣ ልትጠፋ ነው፣ በሽታው ኃይለኛ ነው፣ ችግሩ ትልቅ ነው ምናምን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። በችግራችሁ ላይ፣ በሀገራችን ላይ፣ በወቅታዊ ጉዳዮቻችን ላይ እግዚአብሔር ትልቅ ነው። የእግዚአብሔር ልጆች። ስለዚህ እንደዚህ አይነት ሰዎች ያዩትን በስሜት ሕዋሳታቸው እየተመሩ ይዘው መጥተው ነው የሚያስፈራሯችሁ። እግዚአብሔር ግን በወጀብና በአውሎ ንፋስ መካከል መንገድ አለው ይላል መጽሐፍ። ስሙ ይባረክ። ስለዚህ የግያዝ አይኖች ለጠላት ነው የተከፈቱት፣ የኤልሳ ግን ለሁለቱም ተከፍተዋል። ስሙ ይባረክ። ከሆን አይቀር ለሁለቱም ዓለም አይናችን የተከፈተ፣ ጠላትን አይተን የምንመታ፣ የሰይጣንን አጀንዳ ከምድራችን ላይ የምናፈርስ አገልጋዮች እግዚአብሔር ያደርገን። በደንብ ስሙ። ስለዚህ ኤልሳ የሚያየው የከበቡትን ጠላቶቹን ብቻ ሳይሆን ጠላቶቻቸውም እንደተከበቡ ያይ ነበር ኤልሳ። እግዚአብሔር ይባረክ። ስለዚህ ዛሬ ለአንድ ሰው እንዲህ መልእክት አለኝ፣ ለሀገሬ ለኢትዮጵያ እንዲህ መልእክት አለኝ። የከበባችሁን ጠላት እግዚአብሔር ከቦታል፣ አያመልጥም፣ ያጠፋዋል እግዚአብሔር። ኢየሱስ ጌታ ነው። ስለዚህ ግያዝ እንዲህ አለው፣ ኤልሳ እንዲህ አለው ለግያዝ፣ ከነሱ ጋር ካሉት ይልቅ ከኛ ጋር ያለው ይበልጣል አለ። ከዛ ለግያዝ ጸለየለት። አንድ step ይቀረዋል ወደ ትክክለኛ mature ወደ መሆን ሊመጣ፣ ወደ ትክክለኛው መገለጡ ስለመግባት። አንደኛው የጠላትን ዓለም ማየት ጀምሯል። ሁለተኛው ግን የእግዚአብሔርን ዓለም ማየት ኢየሱስ ያድናል። የእግዚአብሔርን ዓለም ስናይ የዚህኛው ዓለም ትንሽ እንደሆነ ይገባናል። ባየነው ልክ ነው ነገር የሚተልቅብን ማለት ነው። እግዚአብሔርን ካየን ሁሉ ያንሳል። ስለዚህ የግያዝን አይኖች አቤቱ እግዚአብሔር ሆይ ክፈት ብሎ ጸለየ። የግያዝ አይኖች ሲከፈቱ በሶርያውያን ዙሪያ ላይ ደግሞ የእግዚአብሔር ሰራዊት ሰፍሯል። ስሙ ይባረክ። ስለዚህ እኛ የተሰጠን የጥበብና የመገለጥ መንፈስ ጠላታችን አሳይቶ የሚያስፈራራን ሳይሆን ጠላታችን በእግዚአብሔር ብርሃን ስናይ፣ በእግዚአብሔር መንፈስ ስናይ ትንሽ እንደሆነ፣ መንፈስ ቅዱስ ኃይለኛ እንደሆነ እንድናይና ይሄም በእግዚአብሔር ዓይን ቀላል እንደሆነ አይተን በእግዚአብሔር ተደግፈን ነገሩን በጽናትና በእምነት በክርስቶስ ኢየሱስ ድል ነስተን እንድናልፍ ነው። ኢየሱስ አሸንፎ እንደሄደ ሁሉ እኛም አሸንፈን ነው የምንሄደው። ምክንያቱም መጽሐፍ ሲናገር በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን ስለሚል፣ ዓለምን የሚያሸንፈው በክርስቶስ ኢየሱስ ላይ ያለን እምነት ነው ስለሚል መጽሐፍ፣ ሁሌም እግዚአብሔር ካልተሸነፈ የእግዚአብሔር ልጆች አይሸነፉም። እግዚአብሔር መቼም ተሸንፎ አያውቅም። ስለዚህ በላይ ያለውን እግዚአብሔር በክርስቶስ አሸናፊ እንዳደረጋችሁ፣ ሰይጣንን ከእግራችሁ በታች እንደጣለ በማሰብ ሁሌም ይሄንን በክርስቶስ ኢየሱስ ያገኛችሁትን ድል እያወጃችሁ እንድትመላለሱ፣ አይምሯችን ለሰይጣን፣ ለጠላት፣ ለበሽታ፣ ለደዌ፣ ለችግር በየትኛውም ነገር ላይ ሊያዝ አይገባም። በላይ ያለውን በክርስቶስ ኢየሱስ ያገኘነውን የልጅነት ስልጣን እያሰብን እሱን እያወጅን እንኖራለን። ጸጋና ሰላም ይብዛላችሁ። እግዚአብሔር አምላክ ይባርካችሁ። ወንድማችሁ አገልጋይ ከፍ ያለው ነኝ። ተባረኩልኝ።